የልቦና ውቅር።
ክቡራን አድማጮቻችን፣ የአፍሪካን ማንነትና ተነጻጻሪ አቅምን ከፓን አፍሪካኒዝም ጋር አያይዘን አጭር ውይይት ይኖረናል።
እኔ ደቻሳ አበበ እባላለሁ። ያው ዶክተር በአዲስ አበባ ዩኒቨርሲቲ በአፍሪካ ጥናትና ምርምር ማዕከል የታሪክ መምህር ተመራማሪ ነኝ። ማስተምረውም ኮርስ ያው በብዛት አፍሪካን የሚመለከቱ ታሪካዊ ጉዳዮችን ነው። እንግዲህ እንዴት ተሻግሮ ወደ አፍሪካ ምድር መጣ ይሄ ፓን አፍሪካን የሚባለው እንቅስቃሴ የሚለውን በእኔ ንባብ ወይም ባለኝ ግንዛቤ ደረጃ እዚህ አፍሪካ ቅኝ ግዛት ውስጥ በነበረችበትም ቢሆን አውሮፓውያኑ ለራሳቸው ዓላማ ሊውሉ የሚችሉ የሰው ኃይልን ማሰልጠን ነበረባቸው፣ ጠፍጥፎ መስራት ነበረባቸው፣ የነሱን ፍላጎት ሊያረካ የሚችል። በዚህ ሂደት ውስጥ ከፈረንጆቹ ጋር የሚተባበሩ አፍሪካውያንም ይኖራሉ። ይሄ ምንም የአደባባይ እንትን ስለሆነ ከእንደዛ አይነት ቤተሰብ የሚወለዱ አንዳንድ ልጆች ደግሞ ጥሩ የትምህርት እድል ያገኛሉ። እዚህ ሀገር ውስጥ የተቋቋሙት የሚስዮን ትምህርት ቤቶች፣ ኮሌጆች ተምረው ከዛ በኋላ እንደውም ለከፍተኛ ትምህርት ወደ አውሮፓና ወደ አሜሪካ የተላኩ ብዙ ልጆች አሉ። የመጀመሪያው የአፍሪካ መሪዎች ትውልድ ተብሎ የሚወሰደው በብዛት በእንደዛ አይነት ሂደት ውስጥ ያለፉ ልጆች ናቸው እና እነዛ ልጆች እዛ ሄደው የፓን አፍሪካን እንትን ጉባኤዎች መካፈል፣ ሀሳቡንም በደንብ መገብየት ምናምን ችለዋል። ስለዚህ ትምህርታቸውን ጨርሰው ወደዚህ ሲመለሱ የዓለም ነባራዊ ሁኔታው የሚፈቅድላቸው ስለነበረ ሀሳቡን እዚያ መጡና የፓን አፍሪካኒዝም እንቅስቃሴ እዛ ያሉትን የተሰደዱትን ጥቁሮች የኑሮ ጫና መቀነስ ብቻ ሳይሆን አፍሪካውያንንም ከቅኝ ግዛት ነፃ የማውጣት እንቅስቃሴ የፓን አፍሪካኒዝም አካል እንዲሆን ተፈለገ ወይም ሀሳቡን አመጡ።
መሐመድ ሀቢብ እባላለሁ። አዲስ አበባ ዩኒቨርሲቲ የህግ ፋካልቲ ነው የማስተምረው። በረዳት ፕሮፌሰርነት ላለፈው 20 ዓመት ያክል እያገለገልኩ ነው ያለሁት። ከዚያ በፊት ደግሞ በውጭም አስተምር ነበር። የአፍሪካ አንድነት ድርጅት ሲቋቋም አንዳንድ ትምህርታዊ የሚሆኑ ቅርሶች አሉ። ለምሳሌ ታስታውሱ ከሆነ የፈረንሳይኛ ተናጋሪዎች አገሮች አሉ፣ ፍራንኮፎን የሚባሉ። የእንግሊዝኛ ተናጋሪ ሀገሮች ከመሆን አልፎ የኮመንዌልስ በእንግሊዝ ንግስት የሚመራው ኮመንዌልስ አባሎች የሆኑ ብዙዎቹ የቀድሞ የእንግሊዝ ቅኝ ግዛቶች የነበሩ አሉ። እነዚህ ሁሉ የአፍሪካ አንድነት ድርጅት መስራቾች ለመሆን ታድመው ነበር። ከዚያም አልፎ ተርፎ ከሁለተኛው የዓለም ጦርነት ጀምሮ በኋላ ማለት እችላለሁ ቦልሸቪክ የሶቪየት ህብረት መንግስት ያኔ አዲሱ እና ብቸኛው የሶሻሊስት ካምፕ ነው፣ ለብዙ የነጻነት አፍቃሪ የአፍሪካ ሀገሮች ተምሳሌት ሆኖ ነበር። ስለዚህ ቁጥራቸው በርካታ የሆነ ግራ ዘመም የሆኑ፣ ማለት ቅኝ አገዛዝን እስከ መጨረሻው ሊዋጉ የሚፈልጉ፣ ቅኝ ግዛትን ለመዋጋት ያክል መከፋፈል የለብንም ብለው የሚያምኑ ሰዎች ነበሩ። እንደነ ሴኩ ቱሬ ፈረንሳይኛ ተናጋሪ የጊኒ ፕሬዝደንት ነበሩ። እና አህመድ ቤንቤላ አልጄሪያ ፕሬዝደንት ነበሩ። ናስር ነበሩ ከግብጽ። እንደገና ከኛ ደግሞ ከደቡብ ሰሃራ በስተደቡብ ካሉ ሀገሮች እነ ጁልየስ ኔሬሬን የመሰሉ፣ እነ ፓትሪስ ሉሙምባን የመሰሉ ምዕራባውያን አፍቃሪ ወይም ተራማጅ አፍቃሪ ምዕራባዊ አፍቃሪ ግራ ዘመም አካሄድን ተብለው ነበሩ። በዚያው ልክ ደግሞ አፍቃሪ ምዕራባውያን የሆኑ ቅኝ አገዛዝን እስከተወሰነ ጊዜ ድረስ ካልሆነ በስተቀር እስከ መጨረሻው መቆራረጥ የማይፈልጉ እንደነ ሁፌት ቧኜ ነበሩ። ቀኝ ዘመም መሪዎችም ነበሩ። የአዲሶቹ የአፍሪካ መንግስታት መሪዎች ናቸው እነዚህ ሁሉ። ስለዚህ የመከፋፈልም እምቡጦቹ ነበሩ ማለት ነው።
ከዛ በኋላ እንግዲህ ከሞላ ጎደል የመሰረቷቸው የፖለቲካ ፓርቲዎች ሁሉ ሳይቀር ስማቸው አፍሪካ ምናምን፣ አፍሪካ ምናምን፣ አፍሪካ ምናምን ነው። አሁን የምዕራብ አፍሪካን ከኔ በተሻለ ምናልባት ፕሮፌሰር መሐመድ ብዙ ሊሉበት ይችላሉ። ኬንያም አካባቢ እንደዚህ አይነት አፍሪካ የሚል ስም አላቸው። መሬት ላይ ያለው ነባራዊ ሁኔታ አንዳንድ አስቸጋሪ ነገሮች ሊኖሩ ይችላሉ። ስለዚህ ይሄ ፓን አፍሪካኒዝም አፍሪካ ምድር ይመጣና በዚህ እንቅስቃሴ ውስጥ በግራም አለ በቀኝ በትጥቅ ትግልም ይሁን በሰላማዊ የፖለቲካ ትግል ብዙ የአፍሪካ ሀገሮች ከቅኝ ግዛት ነፃ ይወጣሉ ወይም ቢያንስ ቢያንስ የፖለቲካ ነጻነት ያገኛሉ። ይሄ የፖለቲካ ነጻነት ከነጻነት በኋላ ምን ይሁን የሚል ነገር ይመጣል። ከነጻነት በኋላ አፍሪካ ወዴት ትሂድ? እንግዲህ የተሰሩ ሀገሮች ብዙዎቹ የቅኝ ግዛት ውርስ ተደርገው ነው የሚወሰዱት። ስለዚህ ወዴት ይሂዱ ሲባል አንዳንዶቹ ቅድም እንደተባለው የአሜሪካን አይነት United States of Africa፣ የተባበሩት የአፍሪካ መንግስታት የመመስረት እንቅስቃሴ ወይም እሳቤ እንደነበራቸው ይነገራል። አንዳንዶቹ ደግሞ ይሄ በጣም ገና ነው፣ ይሄ ሀሳብ ጎልብቶ አፍሪካውያን በደንብ ተዋውቆ በባህል፣ በኢኮኖሚ፣ በማህበራዊ ጉዳይ ትስስር ከፈጠርን በኋላ ነው ወደዛ ወደ ተባበሩት የአፍሪካ መንግስታት ወደሚለው ሀሳብ መሄድ ያለብን የሚል አይነት ሀሳብ የነበራቸው ወገኖች አሉ። መሀል ላይም ያሉ አሉ። እና ይሄ በተለምዶ የሚነገረውን ይሄ አንጃ ወይም የሞኖሮቪያ አንጃ፣ የካዛብላንካ አንጃ፣ የብራዛቪል የሚሏቸው ነገሮች ሁሉ አሉ። እነዚህ ነገሮች ለእኔ እስከሚገባኝ ድረስ አፍሪካ ወደፊት ምን ትሁን የሚለውን ጥያቄ ለመመለስ የነጻነት መሪዎቹ ያደረጓቸው ውይይቶች፣ ክርክሮች እና አለመግባባቶችም ሊሆኑ ይችላሉ። እዚህ ጋር እንግዲህ ኢትዮጵያም ትመጣለች። ለእኔ በገባኝ ልክ ምን ማለት ነው? ኢትዮጵያ በአፍሪካ ደረጃ ቅኝ ግዛት በጦር ሜዳ ማክሸፍ የቻለች፣ ለጥቁሮች ምሳሌ የምትሆን፣ ነጭ ማሸነፍ የቻለች የሚሉ እንትኖች አሉ። እንደገና ሌላው ቀርቶ ከእምነት ጽሁፎች ሁሉ ሳይቀር ኢትዮጵያ የሚል ስም እየፈለጉ ለአይዲዮሎጂያቸው ወይም ለእንትናቸው ይጠቀሙ የነበሩ ስለነበሩ፣ በአንጻራዊነት ኢትዮጵያን ያኔ ይመሩ የነበሩ መሪም በእድሜም በልምድም የጎለበቱ አድርገን ልንወስዳቸው እንችላለን። ነጻ ሀገር የመምራት የፖለቲካ ልምድ ያላቸው፣ እነዛኞቹ ወጣት መሪዎች ናቸው። መጀመሪያ even የተማሩት እኮ ለቅኝ ገዢዎቹ የሆነ የሆነ ስራ እንዲሰሩ ነበረ። ትምህርቱን የተማሩት እነሱ ወይ ቄስ እንዲሆኑ ነው ወይ አስተማሪ እንዲሆኑ ነው ብዙዎቹ የተማሩት። የኢትዮጵያው መሪ ግን ከህፃንነት እስከዛ እድሜ ድረስ እየተኮተኮቱ ነው ያደጉት። መሪ እንዲሆኑ የፖለቲካ ብስለቱ አለ፣ እድሜውም አለ፣ ልምድ አለ እና እዚህ ጋር ያንንም ልምድ የአድዋ እርሾ አለ ከኋላ ማሸነፍ የቻለች ሀገር የሚል፣ እነዚህ ሁሉ አንድ ላይ ተደምረው ሌሎቹንም ሀገሮች በስነ ልቦናም በአንጻራዊነት አንዳንድ የቁሳቁስ እገዛም በማድረግ even በማሰልጠንም ሊሆን ይችላል። አንዳንዴ በስውርም በግልጽም ያደረጓቸው አስተዋጽኦች ሊኖሩ ይችላሉ። ስለዚህ በዚህ ሂደት ውስጥ እየተሳተፉ እነዛ ሊፋቱ የነበሩትን የአፍሪካ የተለያዩ መሪዎች፣ ማለት ሁሉም የየራሳችንን በቅኝ ግዛት የተሰራችልንን ሀገር ነጻ አውጥተን በቃ ወደ የቤታችን እንሄዳለን ሊባል ሲል ይሄማ አይሆንም፣ ያኛው ካልተሳካ፣ United States of Africa ወይም የተባበሩት የአፍሪካ መንግስታት የሚለው ሀሳብ ካልተሳካ ተገናኝተን የጋራ ጉዳዮቻችንን የምናወራበት፣ የወደፊት እጣ ፈንታችንን የምንወያይበት፣ ልምድ የምንለዋወጥበት፣ የጋራ ችግሮቻችንን በጋራ ለመፍታት ጥረት የምናደርግበት አንድ መገናኛ ፎረም ያስፈልገናል። ያ መመስረት አለበት የሚል ሀሳብ ይነሳል። ይሄ ሀሳብ እንደ ሀገር ኢትዮጵያ የምታነሳው ነው የሚሆነው። ያንን ሁለት ጫፍ የረገጡ ቡድኖችንም ወደ መሀል በማምጣት ማለት ነው። በመሪ ደረጃ እንግዲህ አፄ ኃይለሥላሴ እዚህ ውስጥ ውስጡን የፈረንሳይኛ ተናጋሪ ቡድኖችን ደጋፊ ናቸው የሚል ነገርም ቢነገር ግን ከሞላ ጎደል መሀል መንገድ ይዘው ሁላችንም አንድ ላይ እንሁን ተብሎ የሚመጣ ነገር ነው የሚሆነው። ስለዚህ ምንድነው ሀሳቡ ከዚህ በኋላ የሚሆነው? የአፍሪካ አንድነት ድርጅት የሚባለው ይመሰረታል ማለት ነው። በዚህ ሂደት ውስጥ የአፍሪካ አንድነት ድርጅት የዚህ ሂደት ውጤት ነው የሚሆነው።